አሐዱን አሐድ፣ መስገጃሽ ላይ ታገሺ፣ ውዴታ እስከ ጀነት፣ እዝነትህና ሌሎች ስራዎቹን የያዙ አልበሞቹን በስስት እንጠራለን። ተወዳጁ ሙንሺድ ሙሐመድ አወል ሳላ ያለፈበትን የህይወት ዳና፣ ጸጸቱን፣ ቁጭቱንና ወደ አላህ የመቅረብ ጉጉቱን እንደዚሁም ወደ ረሕማን ደጅ የመመለስ እርካታውን በጥዑም ለዛው እያንጎራጎረ ወደ ውስጥ እንመለከት ዘንድ ሲለፋ ኖሯል። የሙሐመድ አወል ሳላህ እንጉርጉሮና ነሺዳዎች ለነፍስ የሚሰጡት ንግርት እልፍ ነው። ተዘክረው አያበቁም፣ ተወስተው አይጠገቡም። ከህይወትና ከእውነት ጋር በስውር ስፌት ተገምደዋል። የዘመን ምስቅልቅልን አይቶ ሳያልፍ ወደ ረሕማን የእዝነት ምዕራፍ እንድንጠጋ እንደ እናት እያባበለ የመከረን ሙንሺድ ሙሐመድ አወል ሳላ ከዘመን እኩይ ድባብ ርቀን ወደ ሰማይ ከአላህ ወደ ጎን ከሰዎች ጋር የማይላላ የፍቅርና የምስጋና ትስስር እንድንፈጥር አንድም በተማጽኖ አንድም ለዛም በተላበሰ ጥበባዊ መንገድ ሲያዋድደን ከርሟልና ዛሬ ቤተሰቦቹ፣ የቅርብ ወዳጆቹና የሙያ አጋሮቹ ከእናንተ ከውድ ወንድምና እህቶቹ ጋር በህብረት እናመሰግናለን ልንለው ወደናል። ወንድማችን ወደ አኸራ ከተሻገረ በኋላ ለእሱ ይሆን ያልነው የእናመሰግናለን ቃል ቢያንስበት እንጂ ፈጽሞ እንደማይበዛም እናምናለን። እንዲህ ባለ ቀን ታላቃችንን ስናመሰግን በስራዎቹ በፈጠረልን ፍቁድ የመንፈስ ሐሴት ተሞልተን ለአላህ ትእዛዝ አድረንና መልእክተኛውን ዓለይሂ ሰላቱ ወሰላም ናፍቀን ነውና የምስጋናው ክብር ለእርሱ ሳይሆን ለእኛ ነው። ክቡራን እንግዶቻችን፣ የጥበብ ዋርካውን ሙንሺድ ሙሐመድ አወል ሳላህን ለማመስገን በተሰናዳው በዚህ የምስጋና መድረክ ላይ ስለተገኛችሁ ደስ ብሎናል። በድጋሚ እንኳን ደህና መጣችሁ። የመድረኩን መከፈት የምናበስረው በቲላዋ ነው። ወንድም ተውፊቅ ዩሱፍ የምስጋና መድረካችንን በቁርአን እንዲከፍትልን በታላቅ አክብሮት ጋብዘዋለሁ። በድጋሚ አመሰግናለሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. أعوذ بالله من الشيطان الرجيم. إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة، ولكم فيها ما تشتهي أنفسكم ولكم فيها ما تدعون. نزلا من غفور رحيم. ومن أحسن قولا ممن دعا إلى الله وعمل صالحا ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. ولا تستوي الحسنة ولا السيئة، ادفع بالتي هي أحسن فإذا الذي بينك وبينه عداوة، فإذا الذي بينك وبينه عداوة كأنه ولي حميم. وما يلقاها إلا الذين صبروا وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم. وإما ينزغنك من الشيطان، وإما ينزغنك من الشيطان نزغ فاستعذ بالله إنه هو السميع العليم. صدق الله العظيم.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዛሬው ውዴታ እስከ ጀነት የምስጋና መድረክ ለምን እንደተዘጋጀ፣ ለምን እዚህ እንደተሰባሰብን አጭር መልእክት እንዲያስተላልፍልን እንዲሁም ለተገኛችሁ እንግዶች የእንኳን ደህና መጣችሁ መልእክት እንዲያስተላልፍ ወንድም መሐመድ ካሳን በአክብሮት ወደ መድረክ ጋብዛለሁ።
የዚህ ዓለም ውጥንቅጡ ሳይጠፋ መላክቱ ውሸትን ተጋፈጡ ለእውነት እጅ ስጡ።
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ፣ መሐመድ ካሳ እባላለሁ። እዚህ የተገናኘንበት ዋና ዓላማ ወንድማችንን ለማስታወስ፣ የወንድማችንን ኸይር ስራ ለማስቀጠል ነው። ስለዚህ ሁላችሁም እዚህ የተገኛችሁ ሁሉ እዚህ ስለተገኛችሁ በአላህ ስም እናመሰግናለን። አላህ ኸይር ጀዛችሁን ይክፈላችሁ። ዛሬ በርካታ ስራ ነበር። ጠዋት ነው። የጠዋት አየሩም የማይመች ነውና አላህ ኸይር ጀዛችሁን ይክፈላችሁ ለማለት ነው። ይህ ፕሮግራም የተሰናዳበት ዋናው ዓላማ ለወንድማችን ያለንን ፍቅር ለመግለጽ፣ ለወንድማችን ያለንን ሙሀባ ለማስተላለፍ፣ ለቤተሰቡ ያለንን አክብሮት ለመግለጽ ነውና የማሜ ቤተሰቦች አላህ ያጽናችሁ። አላህ እንግዲህ የተሻለ ነገር ያመጣልናል። ዋናው ዓላማ፣ ሁለተኛው ዋና ዓላማ ደግሞ በሱ ሰበብ ለመሰባሰብ ነው። በሱ ሰበብ አንድነትን ለማጠናከር ነው። በሱ ሰበብ ፍቅርን፣ ርህራሄን፣ መዋደድን አላህ እርስ በርሳችን እንዲያመጣልን ነው። እዚህ ይህን ፕሮግራም ያዘጋጀን ባለሙያዎች በተለያየ መንገድ የማሜ ጓደኞች ነን። በየጊዜው በተለያየ ጊዜ በተለያየ ሁኔታ በተለያዩ ዘርፎች ላይ በዋነኝነት የመገናኛ ብዙኃን ባለሙያዎች፣ የ Islamic የኪነ ጥበብ ስራዎች ላይ ወይም Islamic art ላይ የሚሰሩ ባለሙያዎች፣ ወዳጆቹ፣ ቤተሰቦቹ ሁሉ በጋራ ነው የሰራነው እና እንዲህ አይነት የጋራ ነገር እምብዛም እኛ አካባቢ አልተለመደም እና እንዲለምድብን እንዲህ አይነት የጋራ ስራዎች በጋራ ሁላችንም የተለያየ አካባቢ ያለን ሰዎች ተሰባስበን እንድንሰራ ምክንያት ሆኖናል። ማሜ አኼራ ሄዶና አኼራውን አላህ ያሳምርለት፣ አላህ የጀነት ያድርገው። እኛም ከእሱ ጋር በጀነት እንድንገናኝ እዚህ ያላችሁ ሁሉ ዱዓ አድርጉልን። የምናሳስበው እዚህ የተገኛችሁ ወንድሞች፣ ሌሎችም ይህንን ስነ ስርዓት በመገናኛ ብዙኃን የምታዩ መዋደድን፣ እርስ በርስ መፋቀርን፣ አንድነትን፣ እኛ ሙስሊሞች ለፍቅር፣ ለርህራሄ፣ ለደግነት ወይም ሌሎች ኸይር ስራዎችን ለመስራት ከሌሎች መማር የለብንም። ሳይንስ ሊያስተምረን አይገባም። ዘመናዊ ትምህርት ሊያስተምረን አይገባም። ሃይማኖታዊ ግዴታችን ነውና እንዲህ አይነት የእርዳታ ወይም የመዋደድ ወይም የመከባበር ወይም የእርስ በርስ ግንኙነት ስራዎች ሲሰሩ ብርቅ የሆነብን ስለዘነጋ ነው፣ ስለረሳ ነው። ግን ለሙስሊም ግዴታን መወጣት ነው እና ግዴታችን ነው የዚህ አይነት ስነ ስርዓቶችን ማዘጋጀት፣ የዚህ አይነት ፕሮግራሞችን ማዘጋጀት። በዋነኝነት ቅድም እንዳልኳችሁ ይህ ስነ ስርዓት የተዘጋጀው ወንድማዊ ፍቅራችንን ለመግለጽ፣ የሙያ አጋርነታችንን ለማሳየት ነው። አማና የምንለው ትልቅ ሰው ሲሄድ ወደ አኼራ ቤት ጭር ይላል። ቤት የለመደ ቤት፣ የተለያዩ ነገሮች የለመደ ቤት ለበዓላት፣ ለኢድም ሆነ ለአረፋም ሌሎችም በዓላት ላይ ሰዎች ብዙ ጊዜ ቤታቸው ሞቅ ይል ነበር እና የወንድማችንን ቤተሰቦች በመዘየር፣ አብሽሩ በማለት፣ ሄዶ ምንድን ነው የተለያዩ ፕሮግራሞች ላይ በመገኘት፣ እነሱንም በስልክም መገኘት ባንችል ይህንን እንድታደርጉ አደራ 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 አማና እንላለን። እኛም የዚህ ፕሮግራም አስተባባሪዎች ይህንን ማድረግ ግዴታችን ነው እንላለን። ይህ ፕሮግራም እንዲሳካ የተባበሩንን አላህ ኸይር ጀዛቸውን ይክፈላቸው። በተለይ ኢስላሚክ የመገናኛ ብዙሃን ሁሉም ተቋማት፣ ፌስቡከሮቹም፣ ብሎገሮቹም፣ ቴሌቪዥን ጣቢያዎቹም፣ ቲዩቦቹም ሁሉም ላደረጋችሁት ሁሉ በአላህ ስም እናመሰግናለን። በተለይ ግን ሁላችሁም እንድታመሰግኑልን የምንፈልገው ይህ ቤት የኢትዮጵያ ብሔራዊ ቲያትር አስተዳደርና የመድረክ ጀርባ ሰራተኞች ከሱፊ ጀምሮ እስካሁን ድረስ እስከ ፕሮግራሙ እስኪያልቅ ከኛ ጋር ናቸው። ይህንን ቤት የተሰጠን በነፃ ነው። ሁሉ ነገር እንድንጠቀም ያደረጉን በነፃ ነው እና አላህ ይስጥልን፣ አመስግኑልን። እናመሰግናለን። ሌሎችም የማሜ የሙያ ባልደረቦች ከማሜ ጋር በሙያም በጓደኝነትም እንዲሁም በሙሀባ በፍቅር የሚገናኙ ሰዎች፣ በርካታ ሰዎች ትብብርና ድጋፍ አድርገዋል ለዚህ ፕሮግራም መሳካት። ሁሉንም እጅግ አድርገን በአላህ ስም እናመሰግናለን። በድጋሚ አላህ ሀገራችንን ሰላም ያደርግልን፣ የእርስ በርስ ፍቅራችንን፣ የእርስ በርስ መዋደዳችንን አይውሰድብን። አላህ እኛንም አንድ ያደርገን፣ እኛንም አንድ ያደርገን። ስለመጣችሁ ሁላችሁንም እጅግ አድርገን እናመሰግናለን። ሌሎች ለዚህ ተብለው የተዘጋጁ ስነ ስርዓቶች አሉ። በአጭር ጊዜ፣ በአንድ ሳምንት ባልሞላ ጊዜ ነው ዝግጅት ያደረጉት ከጀርባ ያሉት ወንድሞቻችን እና እነሱንም እጅግ አድርጉና አመስግኑልን። በተለይ ሙንሺዶችና ነሺዳ መንዙማ የሚሰሩ ልጆች ሁሉ በጣም ሲተባበሩና ሲሰሩ ነበርና እነሱንም አላህ ኸይር ጀዛቸውን ይክፈላቸው። በድጋሚ አመሰግናለሁ። አላህ ይስጥልን።
ምነው አይናፍቁ፣ ምነው አይናፍቁ፣ የጠፋ ጊዜና ምነው አይናፍቁ፣ ምነው አይናፍቁ፣ ምነው አይናፍቁ፣ የጠፋ ጊዜና ምነው አይናፍቁ። አልሐምዱሊላህ ሙስሊሞች ያረከን፣ በቁርአን በሐዲስ እውቀት የመረጥከን፣ የነቢዩን ፈለግ መርጠ ያስተማርከን፣ እዛው ሱናው ላይ እያጠነከርከን፣ ጠብቀን ያላ ከመጥፎ ባህሪም ከን። የጠፋ ጊዜና ሐቅን ሲታጣ አግባቢ መካሪ፣ ጎረቤት ሲጠፋ ውዴታ ጠንካሪ፣ ሌት ቀን ይናፍቃል የነቢዩ ባህሪ። ከአንጀት አልገኝ ሲል ከልብ ሰላምታ፣ ሰው ላይ ሲጠፋ ፍቅርና ውዴታ፣ ትዕግስት ችሎ ማለፍ ወይ ደግሞ ይቅርታ፣ የጠፋ ጊዜና መልካም ፊት ፈገግታ፣ ትዝ ትዝ ይላሉ ነቢይ የኛ አለኝታ፣ ትዝ ትዝ ይላሉ ነቢይ የኛ አለኝታ። የጠፋ ጊዜና ሰው የሚያከብር ሰው፣ ያልተገኘ ጊዜ የሚያኗኑት ሰው፣ የት ይገኛል እውነት የማይቀየር ሰው? የት ይገኛል እውነት የማይቀየር ሰው? የቸገረ ጊዜ ሰው የሚያስታርቅ ሰው፣ ትዝ ትዝ ይላሉ ነቢዩ መላልሰው። የቸገረ ጊዜ ሰው የሚያስታርቅ ሰው፣ ትዝ ትዝ ይላሉ ነቢዩ መላልሰው። የጠፋ ጊዜና የአኼራ የሚዋደድ፣ የጠፋ ጊዜና ለአኼራ የሚዋደድ፣ ለቂያማ ቀን ጥላ ብሎ የሚላመድ፣ ሲታጣ አብሮ የሚጓዝ በእስልምና መንገድ፣ በአገሩ ሲጠፋ ዘመድ አዝማድ ወዳጅ፣ ምነው አይናፍቁ ነቢዩ ሙሐመድ፣ ምነው አይናፍቁ፣ ምነው አይናፍቁ። የጠፋ ጊዜና ምነው አይናፍቁ። የጠፋ ጊዜና ነፍሱን የሚቀጣ፣ ቁርአንና ሐዲስ ሰው ጥሎ ሲወጣ፣ ድንግርግር ሲያደርግ ሰው ከሰው መረጣ፣ የነቢ ሙሐመድ ስብዕና የመጣ፣ ሆድ ይበረብራል ዓይንን ባያመጣ። ሰው የጠፋ ጊዜ ሰው ሆኖ የሚገኝ፣ ልቡ ማይቀየር ሲያጣ ወይም ሲያገኝ፣ ወንድምና እህት ጋር የሚል አፈላልገኝ የሚል ሰው ሲጠፋ መፍትሄ ባረገኝ፣ ነቢን ከመናፈቅ የበለጠ ምን ሊገኝ? ያልተገኘ ጊዜ ለታናሾቹ አዛኝ፣ ታላቅን አክባሪ ሲጠፋ እድሜ መዛኝ፣ ሁሉም ለኔ እኔ ሲል ሲጠፋ ተዛዛኝ፣ ሚዛን ሁሉ እሪ ሲል ሲጠፋ ተመዛኝ፣ የነብዩ ባህሪ ምነው ናፍቆ አይገዛኝ፣ የነብዩ ባህሪ ምነው ናፍቆ አይገዛኝ፣ የነብዩ ባህሪ ምነው ናፍቆ አይገዛኝ፣ የነብዩ ባህሪ ምነው ናፍቆ አይገዛኝ።
መሐመድ አወል ሳላህ የኔ አባት ብቻ አልነበረም፣ የሁላችንም አባታችን ነበር። መልካም ሰው ነበር። ለሁላችንም ጥሩ አባት ነበረ። ሞት ለማንም አይቀርምና ወደ አኸራ ሂዷል። እሱንም አላህ ይዘንለት። እሱ አለመኖር ብዙ ነገራችንን አጉድሎብናል። አባታችን በጣም ናፍቆናል። ግን ምንም ማድረግ አንችልም። ሞት አይደለም ለእኔ አባት ለነቢያችንም አልቀረም። እዚህ ፕሮግራም ላይ ለተገኛችሁ፣ እዚህ ፕሮግራም ላይ ለተሳተፋችሁ እህትና ወንድሞቼ እጅጉን በጣም እናመሰግናለን። በአካልም ሆነ በስልክ ደውላችሁ ላጽናናችሁ፣ ከጎናችሁ አለንላችሁ፣ አብረናችሁ ነን ላላችሁም በሙሉ ከልብ እናመሰግናለን። አላህ ጀዛችሁን ይክፈላችሁ። እሱንም አላህ የጀነት ዱዓ አድርጉለት ሁላችሁ።
ሰብሪና የጀመረችውን መልእክት መጨረስ አልቻለችም። ምናልባት ሙኒራ መሐመድ አወል መሐመድ ሳላ ካለች፣ ሙኒራ መሐመድ ሳላ የመሐመድ አወል ሳላ እህት ነች። እሷንም እንደዚሁ ምናልባት ካላስቸገርን አጭር መልእክት እንድታስተላልፍ ጋብዛለሁ።
ያልተገኘ ጊዜ ለታናሾቹ አዛኝ፣ ታላቁን አክባሪ ሲጠፋ መዛኝ፣ ሁሉም ለኔ ሲል ሲጠፋ ተዛዛኝ፣ ሚዛን ሁሉ እሪ ሲል ሲጠፋ ተመዛኝ።
ሰላም አለይኩም ወረህመቱላሂ ወበረካቱ። እኔ ከሰብሪን የተለየ ምንም መልእክት የለኝም። ቤተሰቡን አክብራችሁ፣ ስራውን አክብራችሁ፣ ወዳችሁ እዚህ የመጣችሁ ሁሉ አላህ ጀዛ ይክፈላችሁ። መሐመድ በቃ ተበልቶ ሁሉም ነገር ተብሎለታል። ምንም የሚባልለት ነገር የለም። ደግና በጣም ምስኪን አዛኝ የሆነ ነው። አላህ የጀነት ያርገው። አላህ የጀነት ያርገው። ቀብሩን አላህ ያስፋለት።
ሰብሪናንም ሙኒራንም እናመሰግናለን። በእንደዚህ አይነት መድረክ፣ በእንደዚህ አይነት የቤተሰባችንን ወንድማችንን ባጣንበት ጊዜ እንደዚህ አይነት መልእክት ለማስተላለፍ አውቃለሁ በጣም ከባድ ነው፣ አስቸጋሪ ነው። ግን ይህ ፕሮግራም ሲዘጋጅ ያ ዋነኛ የፕሮግራሙ አካል እና ባለጉዳይ ቤተሰብ ስለሆነ አጭር መልእክት እንዲያስተላልፍ በሚል ነው እነሱ ወደ መድረክ የጋበዝ ነው። ኢንሻአላህ ምናልባት ወደ በኋላ አካባቢ በተረጋጋ መንገድ መልእክት እንዲያስተላልፉ የሚቻል ከሆነ እንሞክራለን። ለማንኛውም እናመሰግናለን። በመቀጠል የምጋብዘው ሙነሽዶችን ነው። አጠር ያሉ ነሽዳዎችን ይጋብዙናል። እነሱን ወደ መድረክ እጋብዛለሁ።
ኡሜ።
አንቺ የአላህ ስጦታ፣ በሆዷ ሸሽጋ ከፀሐይ ብርድ አስጥላ ራሷ ከበላችው አቋርሳ ካፍላ ጥላ ከለላ ናት ለልጇ መከታ። ምን ቃል ይገልጸዋል የእናትን ውለታ? እሷ የበረዳት ልጇን ታሞቃለች፣ ተርባ ተጠምታ ግዷን ታጠባለች። ስለ ፍቅር ብላ መስዋዕት ሆናለች። የአላህን ሙሀባ ታንጸባርቃለች። ኡማ ኡማ ደጌ ክብሬ ናት ማረጌ፣ ኡሚ ኡሚ ሽታ አንቺ የአላህ ስጦታ፣ የዱንያና የሪዝቅ መገኛ ቦታቸው ከእናት እግር በታች እዛ ነው ምንጫቸው። በጉብዝናዋ ወቅት እንዳሳደገች ራሷን አሳልፋ ላንተ እንደሰጠች፣ ፍቃዷን የሞላ እናቱን አክባሪ ክብር ይቸረዋል ከአላህ ከፈጣሪ። ከእናት እግር ስር ናት የጀነት መገኛ፣ በአላህ የመወደድ ትልቅ የመሆኛ። ኡማ ኡማ ደጌ ክብሬ ናት ማረጌ፣ ኡሚ ኡሚ ሽታ አንቺ የአላህ ስጦታ፣ አንቺ የአላህ ስጦታ፣ አንቺ የአላህ ስጦታ፣ አንቺ የአላህ ስጦታ።
የበረዳት ልጇን ታሞቃለች፣ ተርባ ተጠምታ ግዷን ታጠባለች።
መርሐባ አብዱልጀባር ያሲን፣ በጣም ነው የምናመሰግነው። ተወዳጅ ከሆኑ የማሜ ስራዎች ውስጥ ኡሚ ይጠቀሳል። የተለየ ስሜት ይፈጥራል በእሱም ድምፅ ስንሰማው። ከአዳማ የመጣው ሙንሺድ አብዱልጀባር ያሲን በጣም ነው የምናመሰግነው። ቀደም ሲል መድረክ ላይ የቀረቡት ስራዎች በአጭር ጊዜ ውስጥ የተዘጋጁ ናቸው። ነገር ግን ይህንን ስራ የኡሚን ማሜ አላህ ይዘንለት በህይወት እያለ አብዱልጀባር አስፈቅዶት ሰርቶ ነው ተዘጋጅቶ የነበረው። ወደዚህ መድረክ በቅቷል። የተለያዩ ስራዎቹ ወደ ውስጥ እንድንመለከት ያደርጉናል። የማሜ ስራዎች ወደ አላህ በፍጹም ልብ መቃረብን፣ ካለፈ ህይወት ያተረፉትን የጸጸትና የቁጭት ዳራ በተውበት ጻዳ የማጠብን ፍኖትም ጭምር እናገኛለን። በቀላሉ እዝነትህ በተባለው ነሺዳው በህይወት መንገድ ስለደረሰበት ህመምና ከህመሙ ጋር የነፍስ ትግል በገጠመበት ወቅት ያሳለፈውን አጋጣሚ በተለየ ቅኝት ነው የሚነግረን። በዚህ ነሺዳ ስራ ውስጥ በሀያል ህመም የመቀጣት ነገር ግን ህመሙ የአላህ እዝነት መታያ አርማ መሆኑንም እንደዚሁ አግዝፎ አሰምቶናል። ሊምረኝ ነው መሰል ህመሙን ያጠናብኝ እያለ ሲያንጎራጉር እናደምጣለን። ሁላችንም እንደምናውቀው በሸሪዓዊ ትውፊት ህመም ምህረት የሚመጣበት በር ነው። ዑለሞቹ እንደሚነግሩን መታመም ከአላሁ ስብሐነ ወተዓላ ወንጀልን እንደሚያሳብስ ይነገራልና ህመሙን የምህረት በር ነው ይል ነበረ ማሜ በስራ ውስጥ። በዛ የፈተና አውድ ላይ ተገኝቶ በትዕግስት ልብን ማጽናት ደግሞ ይሄ ሌላ ራሱን የቻለ ትልቅ አቅም ነው። በስንኞቹ ውስጥ የትዕግስት መልክ ተንጣሏል። ከወንጀል ለመጽዳት አላህ ይሻለት ህመም ያድለዋል የሚያሰማ ጸሎት እያለ ይቀጥላል። እዚህ ስንኝ ውስጥ ህመም ያድለዋል ነው የሚለው ስራው ላይ። ህመም ያድለዋል የሚለው ሀረግ የሚጋጭ ሀሳብ ያዘለን ይመስላል። መታደል ለሰናይ ጉዳይ የሚነገር ቃል ሆኖ እያለ ህመምን እንደ እድል መቁጠር የአላህን ረሕመት በየትኛውም የስቃይ ወሰን ውስጥ የሚጠማ ባሪያን መልክ በጉልህ ያሳያል። በዚሁ ነሽዳ ውስጥ ማሜ በህመም ላይ ያለ የተገኘበትን አጋጣሚና ከህመም አጋጣሚው ያተረፈውን በአይኑ ያየውንም የአላህ እውነታ ይናገራል። አላህ መሀሪ ነው፣ እውነት አይቻለሁ፣ ቸርነትህ ጎልቶ ቀኑ የደረሰ ተራው የተጠራ ካጠገቤ ሆኖ ሲሞት አይቻለሁ እንዲህ እያለ ወደ ውስጥ እንድንመለከት ከራሱ ሕይወት ተነስቶ ይተርክልናል በነሽዳዎች ውስጥ።
እዝነት እዝነት አላሁ እዝነት እዝነት።
ሌሎችም ስራዎች አሉት እንደዚሁ በጣም ለብዙዎቻችን የተውበት በር እንደሆነ በድፍረት የምንናገርለት ሙሐመድ ተብዬ የህይወቱም ሌላኛው መልክ ነው። ህይወት ትርጉም አለው፣ ትርጉም ከተሰጠው ህይወት ጣዕም አለው፣ አላህ ሲያሳምረው ይላል። የህይወት ለዛና ጣዕም በአላህ መቻልና መሻት ውስጥ ብቻ እንደሚያምር፣ በአላህ ፈቃድ ብቻ እንደሚዘየንም ነው የሚያጸናው። ከህይወቱ ያተረፈውን ጸጸት አንዱንም አያስቀርም። የጸጸቱን ዳሩን ይነግረናል። ስሙን የጸጸት ቃሉ ማድመቂያ ያደርገዋል። ሙሐመድ ተብዬ እያለ ስሙና እሱ መለያየታቸው ያብሰከስከዋል። የህይወት ጠቅላላ መልኳ ምን እንደሚመስል ሲሀይስም እናደምጣለን። በስራው ውስጥ ህይወት ያለ እርካታ ኖራለች ተረታ፣ ህይወት ያለ እርጋታ ኖራለች ተረታ እያለም እንዲሁ እንጉርጉሮውን ያስደምጠናል። ዙሪያችን ጫፉ የማያያዝ ውል የለሽ መልክ ከቦታልም ይላል። የኑሮ መንገድ ባክኗል፣ ያለፈው አልተኖረም፣ ህይወት አልነበረም እያለ ይደመድምና ከዛ በኋላ ደግሞ በብሩህ ተስፋ የአላህን ምህረት ተማምኖ እዝነትህን እከጅላለሁ ሲልም እንሰማዋለን። ብዙዎቹ ስራዎቹ ምናልባት እዚህ ዘመን ላይ ባለን ሰዎች ብቻ ሳይሆን ወደፊትም የሚጠኑ እንደሚሆኑ እንገምታለን ብዙዎቻችን። የዜማዎቹ ቀስት የትኛውንም አይነት የዘመን ምስቅልቅል አያልፉም። በነቢያችን ዓለይሂ ሰላቱ ወሰላም ትንቢት የእሳቸውን የትንቢትና አሁን ዓለማችን ላይ እየታየ ያለውን ክስተት የገለጸበት እንደዚሁ በጣም ከባድ ስራው ነው። ቀኑ ቀርቧል በሉ አስተግፊሩላህ እያለ ሁሉም ሰው ወደ ተውበት እንዲጣደፍ፣ ወደ እስትግፋር እንዲሯሯጥ ያነቃቃል፣ ያነሳሳል። ቀደም ሲል የቀረበው ምነው አይናፍቁ ሌላኛው ሊታይ የሚችል ስራው ነው። እንግዲህ ማሜ በእነዚህ ሁሉ መንገዶች ውስጥ ሲያልፍ ኑሮ የሚያልፋቸውንም ነገሮች በማንሳት ነው። ያኒ የቀዳሚያችን ነው፣ ታላቃችን ነው። ለብዙዎች እንደ አባትም ጭምር ሲመክር የነበረ ወንድም ነው። አቅሙንም አልሰሰተም። በተለይ ወደ ህልፈቱ እንግዲህ አካባቢ 3 ወር ቀደም ብሎ ሳም እንደዛ ወጣቶች በዓለማዊ ብልጭልጭ ተታለው ሌሎች ነገሮች ውስጥ ከመሳባቸው ይልቅ አላህ በሰጣቸው ጸጋና መክሊት እስልምናን እንዲካድሙ፣ የእስልምናን ሕያው መልእክቶች እንግዲህ በአንደበታቸው በጆሮ በኩል ልብ ላይ እንዲያሰርጹ ዳና ከዋክብት የተሰኘ ሚንበር ቲቪ ላይ የሚቀርብ ፕሮግራም ላይ እያንዳንዱን ነገር እያነሳ ሙያዊ አቅሙን ሙያዊ ምክሩን ሲለግስም ስናስተውል ከርመናል። ይሄ እንዲሁ የተሳካም አልነበረም። በጣም ብዙ ውግዘት፣ በጣም ብዙ ትችት፣ በጣም ብዙ ጥላቻዎች ነበሩት። ሁሉን ነገር ተቋቁሞ እንግዲህ ለማጽናት ሲሞክር እንደነበረ እናውቃለን። አላህ ይዘንለት። ቢቆይ መቼም ቢኖር ብዙ ነገር ሊያበረክት እንደሚችል ከማመን ጋር ዛሬ እናመሰግንሃለን እያልነው ነው። አላሁ ስብሓነሁ ወተዓላ እንግዲህ ቀብሩን ኑር ያደርግለት፣ ማረፊያውንም እንደዚሁ ፊርደውስ ለዓላ እንዲያደርግለት እንመኛለን። መጠነኛ ሀሳብ እንዲሰጡን ቀደም ሲል ያው ሰብሪናም እህት ሙኒራም ትንሽ የነበረው ሁኔታ ያው እንደሰማችሁት ነው። ያንን በተወሰነ መልኩ ሊያካክስ ይችላል ብዬ አስባለሁኝ። ሁለት እንግዶችን እጠራለሁኝ። አስቀድሜ ኡስታዝ መንሱርን በታላቅ አክብሮት ወደ መድረክ ጋብዛለሁኝ። ስለነበራቸው ግንኙነት መጠነኛ ነገር ይነግሩንና ከዛ በኋላ ደግሞ አቶ ታደሰን እንደዚሁ ጋብዛለሁኝ። ከእሳቸውም ጋር ስለነበረው አጠቃላይ የህይወት ግንኙነት ምን እንደሚመስል መጠነኛ ሀሳብ ይሰጡናል። በታላቅ አክብሮት ኡስታዝ መንሱርን ወደ መድረክ ጋብዛለሁ። አመሰግናለሁ።
እስኪወሰን ፍርዱ ከትርምስ ዓለም ሰላም ከጠፋበት ቱባው ተደርቶ ጫፍ ከሌለበት።
السلام عليكم ورحمة الله وبركاته. بسم الله، الحمد لله ذو الفضل والإحسان، وأصلي على أشرف الخلق سيدنا محمد وعلى آله وصحبه أجمعين، أما بعد። ያው እንግዲህ በቅድሚያ ኢና ሊላሂ ወኢና ኢለይሂ ራጂዑን በማለት የተሰማኝን ጥልቅ ሐዘን በዚህ አጋጣሚ ለመግለጽ እወዳለሁ። እና ጀዛኩም ላሁ ኸይረን። መሐመድ አወል ጋር የተገናኘ ነው ለተውበት ሰበብ በመሆን ነው። እና ቤቱ ድረስ ኢሕሳን አብዱሰላም የሚባለው እንደምታውቀው የሀደረኛ ዘፋኝ እሱ ነሺዳ እንዲሰራ ነግሬው ነበረ። ከዚህ ዘፈን የባህል ዘፈን ከምትጫወት እስላማዊ ነሺዳዎች ላሰራህ እና ወደዛ ተውበት ብታደርግ የሚል እና ፈቃደኝነቱን ገልጾልኝ፣ መጀመሪያ ግን ዳዕዋ እንዲወጣ አድርጌው ዳዕዋ ከወጣ በኋላ ሲመለስ በቀጥታ ማለት ነው መሐመድ ጋር እንሂድ አለኝ። መሐመድ ጋር አንድ የሆነ በጣም የተቸገረበት ጉዳይ አለና በዛ ጉዳይ ቤቱን ብንዘይረው አለኝ። እኔም ዝግጁ ሆንኩኝ እና አጋጣሚ መኪና በእዳ ተይዞበት ነበርና በዛ ጭንቅ ላይ ነበርና ከዚህ ጭንቀት እንድትገላገል መገላገያው ዘዴ ተቅዋ ነው፣ አላህ መፍራት ነው። እና 3 ቀን ዳዕዋ ወጥተህ ከዛ በኋላ ሁሉ ነገር ተቀይሮ ታገኛለህ በሚል ሀሳብ ሰጠሁት እና የቂን ብሎ አላህ ያደርገዋል ኢንሻአላህ ህይወቴን እለውጣለሁ አለ። ለ3 ቀን ዳዕዋ ወጥቶ መጣ። ከዳዕዋ መልስ ግን የመኪናውን ጉዳይ ተፈታ። ምክንያቱም ወመን የተቂላህ የጅዐል ለሁ መኽረጃ፣ አላህን የፈራ ሰው ከጭንቀት መውጫ ያዘጋጅለታል። ወየርዙቅሁ ሚን ሐይሱ ላ የሕተሲብ፣ ካልታሰበ ቦታ ደግሞ አላህ ይረዝቀዋል ተብሏል። እና ከዛም በኋላ ተቀየረለት ያስጨንቀው የነበረው ጉዳይ ማለት ነው። እና ለ3 ቀን የወጣ የነበረው ከኢሕሳን አብዱሰላም ጋር ነው የወጣው። አሊ የሚባል ኡስታዝ አሊ አሚራቸው ሆኖ ድጋሜ ደግሞ አብረው ወጡ እና ከዛም ለ40 ቀን ወጣ። ከዛ ነሺዳ ሰራ ነው። ነሺዳ እንዲሰራ ብዙ ነሺዳዎች ሰርተዋል። አሁን ሙሉ አልበም እኛ ጋር አለ ያልወጣ እንጂ ማንም ሰው ዱንያ ላይ አረጋግጦ እኔ ጀነት ነኝ ብሎ መውጣት አይችልም። አላህ ከፈለገ በሰከንድ ውስጥ ኻቲሟ ሊያበላሽበት ይችላል። يا مقلب القلوب ثبت قلبي على دينك። ነቢያችን እንኳን ሰለላሁ ዐለይሂ ወሰለም ተጨንቀው ዱዓ ያደረጉት ምንድን ነው? ለሑስን ልኻቲማ፣ ቀልብን የምትቀያየር ጌታ የምትገለባበት ቀጥ አድርገኝ ኻቲማን አሳምርልኝ ብለው ነው ዱዓ ያደረጉት። እና መሐመድ አወል እሱም ብቻ ሳይሆን ሌሎችን አሁን ቀጣይ ስራ እንደውም የበለጠ እነማንን እናስገባ የሚለውን በዚህ ነሺዳ ላይ፣ ነሺዳ እንደምታውቁት መጀመሪያ የተጀመረው ሰበብ ሆነን ያስጀመርነው እኛ የመጀመሪያ ነሺዳ ስንሰራ ነሺዳ የታሰበበት ዓላማ በዘፈን ውስጥ ያሉ ወንድሞቻችን ኡማውን እንዲያገለግሉ ለማድረግ ነው። እና ይህን ነሺዳ የመጀመሪያ ነሺዳ ታስታውሱ ከሆነ ሲለቀቅ ብዙ ሰው አልገባውም፣ ግማሹ ይቃወም ነበር። ወላኪን አሁን ሰው ሁሉ ነሺዳ ምን ያክል ኃይል እንዳለው፣ ሰው እንዴት እንደሚለውጥ፣ መንዙማና ነሺዳ ኡማውን የመሩ ናቸው፣ ኡማውን ያስተካከሉ ናቸው፣ ትልቅ መሳሪያዎች ናቸው። ስለዚህ ይህን ነገር ማበረታታት ነው ያለብን፣ መቃወም አይደለም። ታዲያ መሐመድ አወል የሰራቸው ነሺዳዎች አሉ። አላህ ካለ ቀጣዩ ላይ አንድ ፕሮግራም ስለታሰበ እዛ ፕሮግራም ላይ ነሺዳዎቹን ከነ በድምፅ ብቻ ሳይሆን በምስል የተቀረጸው ስለሆነ ለህዝቡ በአዳራሽ ላይ እናበስራለን። አስቀምጠ ነው ቆይ ሰው ይግባውና ወቅት አለ የሚለቀቅበት ሰዓት ብለን አስቀምጠ ነው። እና መሐመድ አወል ሐቂቃ ነው የምላችሁ በአጭር ጊዜ ውስጥ በጣም ኢማኑ እያደገ እያደገ ነው የሄደው። ቤቱ ላይ ችግር በነበረበት ሰዓት እንኳን አንድ ችግሩ ለማንም ሰው አያሳውቅም ነበር። ውስጥ ደስተኛ ነው። እንደገና ብሩ ላይ እጁ ላይ ኪሱ ያለው ለራሱ ተቸግሮ ያለውን ብር የሚሰጥ ሰው ነው። ለምስኪን በጣም የሚያዝን ነው። ለሙስሊም አንድነት የሚጨነቅ ሰው ነው። ብዙ አብረን ስላሳለፍን ማለት ነው። ስለዚህ አሁን እኛ የምንፈልገው መሐመድ አወልን ብቻ አይደለም። እሱ ሰርቶ ሄደ። በቃ የመጨረሻ እኮ ማረጋገጫ ሐጅ ማድረግ ነው የፈለገው። ለምን ሐጅ ያደረገ ሰው ሐጀል መብሩር አላህ ይወፈቀው የርጂዑ ከየውመ ወለደትሁ ኡሙሁ ይላሉ ረሱል ዓለይሂ ሰላቱ ወሰላም። ከእናቱ ማህፀን የወጣ ህፃን ልጅ ወንጀል እንደሌለው ንጹህ ሆኖ ይወጣል ተባለ። ያችን ፈለጋትና ሐጅ ሄዶ እንኳን ያለውን ገንዘብ ግማሹን ወስዶ ግማሹን ሙሉልኝ ስላቸው እዛ ሐጅና ዑምራ እንደማያስተናግዱት እንደማይችሉ ሲነግሩት ግድ የለም አላህ ይወስደኛል አለ። ቀጣዩ ላይ ግን ሐጅ ሄዶ ከነዛ አላህ ካላቸው ሰዎች ሆኖ ተመለሰ።
በዚህን የሞተው ኻቲማውን ስላማረለት አልሐምዱሊላህ ረቢል ዓለሚን ጀዛኩሙላሁ ኸይራን። አሁን ታዲያ እያንዳንዳችን አንድ አርአያ መሆን ያለብን ወንድሞቻችን ሴትም አርቲስት ትኑር ሜላም ትኑር ላኢላሃ ኢለላህ ውስጣቸው እኮ አለ። አንቺ ሱብሂ ሳትሰግጂ ወይ አንተ ሱብሂ ሳትሰግድ እሱ ሱብሂ ቢሰግድ ይሆናል። የጎደለው ምናልባት አላህ ማይወደው ትንሽ ነገር ሰርቶ፣ እኛ ደግሞ ብዙ አላህ ማይወደው ነገር ሰርተናል። ወይን እየሰራ ይሆናል። ባለፈው ተናግሬያለሁ። አልጊባ አሸዱ ሚነ ዚና፣ ሐሜት ከዝሙት በላይ ነው ብሏል ረሱል ዓለይሂ ሰላቱ ወሰላም። ሐሜትን እየሰራ ዘፈንን ብትቃወም ትርጉም የለውም። ዘፋኝ ውስጥ ያለውን ወይም መጠጥ ቤት ያለውን ሰው እኮ የምናወጣው በኃይል አይደለም፣ በስድብ አይደለም የምናወጣው። ادع إلى سبيل ربك بالحكمة والموعظة الحسنة አላህ ቁርአን ላይ ያስቀመጠልን ሰውን በሕክማ በጥበብ በመጥራት ይህን መላበስ አለብን ሁላችንም። እርግጠኛ ነኝ በቅርቡ ብዙ ሰዎች ወደ ተውበት በመሐመድ አወል ቀብር ላይ ታችኋል። መሐመድ አወል ላይ የቀብሩ ስነ ስርዓት ሲፈጸም ያልተገኘ ሰው የለም። ማለት በየአይነቱ ሰው ነው የመጣው። ከዑለማው መጥተዋል፣ ከዳዕያን መጥተዋል፣ ጀዛኩሙላሁ ኸይረን፣ ከወጣቶች መጥተዋል፣ ከነጋዴ መጥተዋል፣ ከሽማግሌዎች። ያ ሁሉ ኸልቅ የዛ ቦታ መታየት እንግዲህ ሶስት ሰው ከሸሂድ ከሆነበት ሰውየው በቂ ነው። ሷሊህነቱን ሶስት ሰው ከተናገረ እና ሐቂቃ ያችን ቀን እንደዛ አይነት ብሎ ተመኝቶ በየቤቱ የተቀመጠ አለ። እነዛ ወንድሞቻችን እህቶቻችንን መስመር ከእስልምና መስመር ውስጥ አልወጡም፣ ጉድለት ነው ያለባቸው። ያን ጉድለት ሕክማዊ በሆነ እንድንጠራቸው ነው ማሳስበው። ከዛ ውጭ ግን ኢንሻአላህ በቅርቡ ብዙ ሰዎች ተውበት ያደርጋሉ ብለን እንገምታለን። እና ከመሐመድ አወል ጋር የነበረን ግንኙነት ይህን ይመስላል። ከሁሉ በላይ ግን የማስተላለፉ መልእክት ሁላችንም ኻቲማችን አላህ ያሳምርልን ኢንሻአላህ። አላህ ከፈለገ እኛን አባሮ ሌላ ማምጣት ይችላል። ኢነመል አዕማሉ ቢልኸዋቲማ ይላሉ ረሱል ዓለይሂ ሰላቱ ወሰላም። ኢነመል አዕማሉ ቢልኸዋቲማ፣ ስራ ማለት መጨረሻው ሲያምር፣ መጨረሻችን ሳያምር መጨረሻችን ሳይስተካከል ሳናቀው ራሳችን ከፍ እንዳናደርግ። ያው ከኋላ ስንት ዓመት ዘፈን የዘፈነን ሰው አምጥቶ መልሶ ነሺድ አድርጎ ከእንደገና የኡማ መካሪ አድርጎ የሚወስድ ጌታ ነው አላህ ሱብሓነሁ ወተዓላ። ይሄ ነው። ስለዚህ ኢንሻአላህ ሰውን በትንሽ አይን እንዳንመለከት፣ እኔ ስለ ራሴ ብቻ እኔ ገና ኻቲማዬን አላወኩም ብላችሁ ፍሩ። ለሌላው ሰው መጥፎ ነገር ሰራ ካይ ተደብቀ ዱዓ አድርግለት አላህ እንዲለውጠው። ይሄ ነው እስልምና ያስተማረን ትምህርት ይሄ ነው። እና በተረፈ ግን መሐመድ አወል ከአጠገባችን በመለየቱ ብናዝንም የሰራቸው ስራ ደግሞ ለብዙ ሰዎች ተውበት ስለሆነ አላህን እናመሰግነዋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኡስታዝ መንሱርን እናመሰግናለን። እሳቸው ስለ መሐመድ አንዳንድ ነገር ሲያነሱ ያስታወሱኝ ከዛሬ 20 ምናምን ዓመት በፊት እኔና መሐመድ ለመጀመሪያ ጊዜ የተገናኘንበት አንድ ቦታ ነበር እና interview ሳረገው ኢትዮጵያ ቴሌቪዥን ላይ የሚቀርብ የመዝናኛ ዝግጅት ላይ የሚሆን interview ነው እና የጠየቅኩት አንድ ጥያቄ ነበር። አሁን ኡስታዝ መንሱር ሲያነሱት ትዝ ያለኝ እና እሱ የተለያዩ ዓለማዊ ስራዎችንም ሲሰራ ቀልቡ፣ ሀሳቡ፣ ህልሙ በሙሉ አሁን በመጨረሻ ያሳለፈውን ህይወት መኖርና መስራት ነበር እና ያኔ አንድ ጥያቄ ጠይቄው ነበር። ወደ እስልምና እንዴት ነው እስላማዊ ስራዎችን የመስራት ፍላጎትና ሀሳብስ አለ ወይ ስለው ወደፊት ኢንሻአላህ ከዓለማዊ ስራ ወጥቼ ወደ ነሺዳው እመጣለሁ፣ እስልምናን አገለግላለሁ። እንደውም አንድ ፕሮግራም ላይ ምናልባት ታስታውሱ እንደሆነ ትልቁ ህልሙ መስጊድ መስራትና መገንባት ነበር የመሐመድ አወል ሳላ ህልም። እና እዛም ሆኖ እስልምናን የማገልገል እስልምና ውስጥ የመኖር ሀሳብ ነበረው። ያንን እንድናገር ነው የኡስታዝ መልእክት የጋበዘኝ።
በመቀጠል ሌላ አንድ ሰው ወደ መድረክ እጋብዛለሁ። ተመሳሳይ ሀሳብ ስለ መሐመድ አወል እንዲናገሩ በቅርብ የሚያውቁት የረጅም ጊዜም ጓደኛው የነበሩትን አቶ ታደሰ ወረደን እዚህ መድረክ ወይም እዚህ አዳራሽ ውስጥ ካሉ እባኮትን ወደ መድረክ እንዲመጡ በአክብሮት ልጋብዝ። አቶ ታደሰ ወረደ።
ሞትም ጀሃነም ነው የእሳት ውሃ። አንቺ ሂጃብ ለብሰሽ አምረሽ ስትገኝ ራስሽን ሌላም ሰው እንዳዳንሽ ነኝ። በቁርአን ትእዛዝ
ስጠራ ተሳስቻለሁ።
የአባት ስም የተሳሳተ።
እሺ፣ አስተካክላለሁ።
እሺ። ጤና ይስጥልኝ። እንደምን አደራችሁ፣ እንደምን ዋላችሁ። ስሜ ታደሰ ቢያድግልኝ ይባላለሁ። በእውነት እኔ ሙሄ በዚህ በአጭር ጊዜ ውስጥ እንደዚህ አይነት ነገር ይሆናል ብዬ አልገመትኩም። የልጅነት ጓደኛዬ ነው። ከጦር ሜዳ ጀምሮ እስከ ዕለተ ሞቱ ድረስ ማለት ነው። ወታደር ነበር፣ እሱ ድራመር ነበረ፣ ዘፋኝ ነበር፣ እኔ keyboardist ነኝ። በእውነት ምናልባት ትንሽ ባለቤቱ ታውቅ ይሆናል። ለእኔ ጓደኛዬ ብቻ ነበር። በእውነት ነው የምላችሁ። አሁን በእኔ ዓለማዊ ስራ ነው የምሰራው። ሙዚቀኝ ማለት አቀናባሪና ኦርጋኒስት ነኝ። ይሄ በኮሮና ምክንያት አንድ ዓመት ከምናምን ስራ ፈትቼ በተቀመጥኩበት ጊዜ ምናልባት እናንተ ሁለተኛ ሰዎች ነው የምትሆኑት። የእኔና የእሱ ሚስጥር ነበረ። እኔ የእሱ ልጅ ሆኜ እሱ የእኔ አባት ሆኖ ማለት ነው። እሱ ነበር የሚረዳኝ ከነ ቤተሰብ። ይሄን ዛሬ ግድ መናገር ስላለብኝ ነው። እኔም መናገር አልወድም ለእግዚአብሔር እንጂ፣ ዛሬ ግን መናገር ስላለብኝ ነው የምናገረው። በጣም ጥሩ ሰው ነበር፣ ሙሄ ነበር የምለው። ቀጥታ የኔና የእሱ ታሪክ እንግዲህ 18ኛ ክፍለ ጦር ይባላል የነበርንበት ኤርትራ ውስጥ ነው። የ17 ዓመት 16 ዓመት ልጆች ሆነን ነው ጓደኝነታችን እስከ ዕለተ ሞቱ ድረስ ማለት ነው። እድለኛ ነበረ። እሱ እኔ ወደ አዲስ አበባ ስመጣ እሱ ወደ ጅዳ ሄደ። ከጅዳ ሲመጣ እኔን እዚህ ይኖራል ብሎ አልገመተም ነበር። አገኘኝ። እኔ የጎንደር ልጅ ነኝ፣ እሱ የወሎ ልጅ ነው። ምናልባት የሰማቸው በዓለማዊ ስራ ውስጥ ከመከም የሚል ካሴት ነበረው። የመጀመሪያው እሱን ያስተዋወቀው እሱን ያቀናበርኩት እኔ ነው። አልበሙ ላይ ምናልባት ታደሰ ቢያድጎ የሚል ታገኛላችሁ። ቤተሰቦች እንኳን ብዙ አያውቁም ካለ ባለቤቱ በስተቀር። ልጆቹ እንኳን ተወልዶ ያው የኑሯችን ወዲያና ወዲህ ስለሚያደርገን ማለት ነው። ግን በእውነት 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 እድለኛ ሰው ነበር። እድለኛ ነው። እኔ ከዛ ነገር ወጥቶ በጥሩ ስራ ላይ ሆኖ የወጣትነት ባህሪያችን ተቀይሮ ለእኔ መልአክ ነበር። በእውነት ነው የምላችሁ። ልጆች እያለን የነበረንን ነገር ስለማቅ ነው። እዚህ መድረክ ላይ ስለማይነገር ነው። የምንሆነው ነገር ነበረ። ልጆቹ ነን ማለት ነው። እግዚአብሔር ቀያሪ ነው። ተቀይሮ በጣም እኔ በቃ ጥሩነቱን በቃ አሁን ስለ ሞት አይደለም። ምናልባት የምታውቁ ካላችሁ አያሌው ካሳ እዚህ ካለ ሻለቃ አያሌው ታውቃላችሁ። ቤተሰቦች ትልቅ ጓደኝነት ነው የነበረ። በጣም ጥሩ ሰው ነው የነበረ። በጣም እኔ አላውቅም እንዴት አይነት መቀየር እንደሆነ አላውቅም። ከዛ ዓለማዊ ስራ ወጥቶ መልካም ጥሩ ልጅ ነው። በእውነት የምታውቁት ታውቁታላችሁ። እኔ አሁን እንደዚህ ስታዩኝ አሁን እኔ በሱ እጅ የምረዳ አይመስልም። እኔ ክርስቲያን ነኝ፣ እሱ ሙስሊም ነው። ልዩነታችን አላውቀውም ነበር። እኔ ልዩነታችን አላውቀውም። እና ስለዚህ የእሱን ጓደኝነት ከኤርትራ እስከ አዲስ አበባ እስከ ዕለተ ሞቱ ነው የነበረው። ነገር አላበዛም እንዳትሰላችሁ። የእኔና የእሱ ጓደኝነት እስከ ዕለተ ሞቱ ነው የነበረው። ረጄ፣ ጓደኛዬ፣ ወንድሜ፣ አማካሪ፣ ቤተሰቤ፣ ጥያቄ የጎንደር ልጅ ነኝ ብያችኋለሁ። ይሄ መከራ ሲመጣ በእውነት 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 እኔ በሌለሁበት በፌስታል አስሮ ብር ለጎረቤት ሰጥቶልኝ ሄደ። ይሄን እኔ እግዚአብሔር ያውቃል። የተቀበለችው ሴት በሌለሁበት ሂደን እንኳን የማይሳካልንም እኮ ለሂደን ሰውየው ይረዳናል ያልነው ሰው ሄደን እኮ አይሳካልንም። በሌለሁበት ነው እየመጣ ገንዘብ የሚያስቀምጥልኝ የነበረው ለእኔ ወንድሜ፣ እሱም ወንድሜ ነህ ነው የሚለኝ የነበረው። እና ነፍሱን እግዚአብሔር ይማርልኝ።
ነፍሱን በገነት ያግባልኝ። እወደዋለሁ። ቤተሰቦቹን መጽናናት ይስጣችሁ እላለሁ። አመሰግናለሁ።
የወንድ ልብስ መልበስ ልታይ ልታይ ማለት ኩራትና ዝና።
አቶ ታደሰ ቢያድግልኝ እናመሰግናለን። በድጋሚ እንኳን ደህና መጣችሁ። የምስጋና መድረክ ነው። ውዴታ እስከ ጀነት ይሰኛል ርዕሳችን። አላሁ ስብሐነ ወተዓላ ውዴታችንን እስከ ጀነት እንዲያዘልቀው እንመኛለን። ዛሬ የመርሑም መርሑም መሐመድ አወል ሳላ የእሱን ስራዎች እንዲሁም እሱ የፈቀዳቸውንም ከዛ ውጭ ደግሞ ሌሎች ሙንሽዶችን በስራዎቹ ወደኋላ መለስ ብለን እንድናስታውሰው እዚህ መድረክ ላይ እየመጡ እያቀረቡልን ይገኛሉ። አንድ በዛ መልክ የተዘጋጀ ነሽዳ ሙንሺድ ተውፊቅ ያቀርብልንና ኋላ ላይ ለዚሁ ስራ ለዚሁ መድረክ ተብሎ የተዘጋጀ ነሽዳም እንደዚሁ ይኖረናል። እሱን እናደምጣለን። እንግዲህ ወደ አላህ የመመለስን እውነታ ነሽዳዎች ውስጥ በብዛት ሲያንጸባርቅ ቆይቷል ሙንሺድ መሐመድ አወል ሳላ። በተለይ ወደ አላህ መመለስ ተውበት ባይኖር ኖሮ ምን ይውጠን ነበር ብለን ነው እኛ የምንሰማው አይደለም። እንደሱ ልክ እሱ ጋር ሲደረስ የተለየ የተስፋ የተለየ የመታቀፍ ስሜት ነው የሚፈጥረው ስራው ላይ። ሊያኖ ወደ አላህ ሱብሓነሁ ወተዓላ የመቅረብ መንገድ ቀላል አይደለም። ሲቀረብ ግን ብርሃን ነው። ያንን ነው በደንብ ሊያሳየን ሊያውሳ የሚሞክረው። በተለያዩ አጋጣሚዎች የቤተሰቦቹን እውቅና ያገኘውን የባንክ አካውንት በመጠቀም ድጋፍ ስታደርጉ ለነበራችሁ ማመስገንም ዋጅባችን ነው። አልሐምዱሊላህ ትልቅ ርብርብ እየተደረገ እንዳለ እናውቃለን። መቀጠል አለበት። አሁንም እንደሱ ይሰማናል። ከዛ ውጪ አሁን ስትገቡ በር ላይ ይህንን መድረኩንም በመካደም እየተጉ ያሉ ወጣቶች ናቸው። ሂራ የልማት ኢንስቲትዩት ስትገቡ ምናልባት ብዙዎቻችሁ ጫማ አስጠርጋችሁ ይሆናል። አሁን አሚራቸው ይመስለኛል ወንድም አብዱራህማን እንደነገረኝ እንግዲህ እስካሁን ይህንን ፕሮግራም ለመታደም መጥታችሁ ጫማ ተጠርጎ ከ6,000 ብር በላይ ሰብስበዋል እና ለዚህ እኛም በአቅማችን በምንችለው ብለው ድጋፍ አድርገዋል። በጣም ነው የምናመሰግነው ሂራዎች። እንግዲህ ለእያንዳንዳችን የነፍስ ስብራት መድኃኒት የነበሩ እንጉርጉሮዎቹን ነሽዳዎቹን እየሰማን መልእክተኛውን ዓለይሂ ሰላም እየናፈቅን ወደ አላህም እየቀረብን ከርመናልና ለዛ ነው የምናመሰግነው። ውለታው አለብን፣ ባለዕዳዎች ነን ብለን ስላመንን ነው የምናመሰግነው። በቀጥታ ወደ ቶፊቅ ነሽዳ እናልፋለን። እሱን አድምጠን ተመልሰን በተለየ ደግሞ ዝግጅት እናገኛችኋለን። እናመሰግናለን።
በተውባይ መሞሸር ጣርቋት ልቤ፣ በኃጢአት ታምሜ ምህረትን ተርቤ፣ የነፍሴ ዝሪታ የውስጤን መሸበር ትሽርልኝ ብዬ ወጣሁኝ ሳይፈጅ።
መንገድክን ፍለጋ ስዋትት ከርሜ፣ በስርየት ለመንጻት በተውባ ታርሜ፣ ፈለጌ እንዲቀና ንጋቴ እንዲወለድ እዝነትህን አምኜ ጀምሬያለው መንገድ።
የአዘል ኪዳኔን የሩሔን አማና የአኺራ ስንቄን ዘንግቻለሁና መንገዴ እንዲሰምር ለእኔም እንዲነጋ የሕይወትን ትርጉም ወጣሁኝ ፍለጋ።
ሕይወት ትርጉም አለው ትርጉም ከተሰጠው፣ ሕይወት ጣዕም አለው አላህ ሲያሰምረው፣ ሕይወት ጣዕም አለው አላህ ሲያሰምረው። ሳግበሰብስ ኖሬ ከሐራም ገበታ፣ ሙሐመድ ተብዬ ከምርጥ ስም ተርታ፣ ሕይወት ያለ እርካታ፣ ሕይወት ያለ እርካታ ኖራለች ተረታ። ሕይወት ያለ እርጋታ፣ ሕይወት ያለ እርካታ ኖራለች ተረታ። ጫፉን ስተለትል ስለፋ ስዳክር፣ ሕይወትም አልነበር፣ ሕይወትም አልነበር። ወደ አላህ መመለስ ተውበት ባይኖር ኖሮ ምን ይውጠኝ ነበር? ወደ አላህ መመለስ ተውበት ባይኖር ኖሮ ምን ይውጠኝ ነበር? ግብስብሱ ሕይወት መልኩ ተቀይሮ በመመለስ ጥበብ በአላህ ቤት አምሮ፣ እስትንፋሴ ያለች ቀልቧ ተሞሽራ፣ አላህ የወደደው ይህ ነው የኔ ኑሮ።
ሩሁን ለመዘየር ደጅ ለደረሰ፣ ሐሰሳው ሰምሮለት እንባው ለታበሰ፣ ለተገለጠለት የሕይወት ትርጉሙ ምህረት ነው መድን ፈዋሽ ከህመሙ።
ምን መከራ ጠንቶ ሆድ በራብ ቢታመስ፣ ቢጎድል ማጀቱ ቢጠፋ ሚቆረስ፣ ሳይረታኝ ማዕበሉ በጽናት ደምቄ፣ እዝነት ክልላለው ከደጅ ወድቄ።
እዝነት፣ እዝነት፣ አላሁ እዝነት፣ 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 አላሁ እዝነት። ሊምረኝ ነው መሰል ህመሙን ያጠናብኝ፣ ችግሩን ያበዛብኝ፣ እዝነቱን ሊያሳየኝ። ሊምረኝ ነው መሰል ህመሙን ያጠናብኝ፣ ችግሩን ያበዛብኝ፣ እዝነቱን ሊያሳይ። ሲምረኝ፣ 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 ሲምረኝ።
ጥበብ ያኖርከን ሕያው መልእክቱ ጋር ድንገት ብትለየን በአጀብ ተሳፍረ ትውልድ ያወሳል በስራ ቋሚነት። የልብህ ሞልቶልህ ምኞትህ ተሳክቶ አንድ እንሁን ያልከው አማና አፍርቶ ዳግም ያገናኘን ነገም ባርሹ ጥላ ውዴታ እስከ ጀነት አድርጎልን መውላ። እዝነት እዝነት አላሁ እዝነት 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 አላሁ እዝነት።
መሰረት ግድግዳ ማገር አያይዞ ምሰሶና ዋልታ ጣሪያ ባሰክዞ መዋደዱ አይደል ወይ ቤትን ቤት ያሰኘው?
ይቅርታ።
አላህ ህዝበ ሙስሊሙን አንድነት ያሰኘው።
መሐመድ ፈረጅ፣ ሶፊ፣ አስማማው፣ ዴቭ፣ ፉአድ፣ ቶፊቅ በጣም በጣም አላህ ያክብራችሁ። እዛ ጋር ቁጭ ብዬ እያየሁ እንዲህ አይነት ፕሮግራም ራሱ መሐመድ እዚህ ቁጭ ብሎ እያየው ቢሆን ኖሮ የሚል ስሜት ለእኔ ከአባቴ ቀጥሎ አባቴ ነው። የጠፋ ህይወት ውስጥ የመለሰኝ መሐመድ በተለያዩ መድረኮች የተናገርኩት እውነት ስለሆነ ከእሱ ጋር ስራ የነበረውን ስራ እንዳቆም ያደረገኝ እሱ ነው። በጣም ቸር ሰው ነው መሐመድ። አንድ ገጠመኝ ልንገራችሁ እና ወደ እኔ ጉዳይ ልግባ። አንድ ጊዜ በሱ መኪና እየሄድን ትራፊክ መብራት አስቆመንና አንድ በኑሮ በጣም የተጎሳቆሉ አሮጊት ለመኑ በሱ መስኮት በኩል። ማሜ ኪስ ውስጥ ገብቶ ካወጣ በኋላ ያወጣውን ሳንቲም አላየም፣ ሰጣቸው። ወደ እኔ ዞሮ አየ፣ ገባኝ መልእክቱ ምን እንደሆነ። ኪሴ ውስጥ ገባሁና አጋጣሚ ያወጣሁት ኪሴ ውስጥ ያለውን ብር በሙሉ ነው። እዛ ውስጥ መርጬ ለመስጠት ስመርጥ የምን መቆንጠር ነው ብሎ ነጥቆ ሰጠ። የማሜ ህይወት ይሄ ነው። የማሜ ፍላጎትስ ወደ ነሽዳው ዓለም ከመጣ በኋላ የብረት ሰንሰለት ማጠብ ቀለበተ ብዙ የጥንካሬው ምንጭ በአንድ መያያዙ ከተበታተነ ከተነጣጠለ ከነስሙ የማይኖር አልቦ አልቦ እየሆነ በቂ መልእክት ይመስለኛል። ምናልባት መሐመድ አወል እወዳለሁ አከብራለሁ የሚል በሙሉ ይህንን መልእክት ይተግብር። መባላቱን ትቶ ወደ አንድ ይምጣ። እኔ ኪስ ውስጥ ቀደም ሲል የሰማችሁት ነሽዳ አለ። አስተባባሪዎች አንድ ፍሬም አለ ታመጡልኛላችሁ ወደዚህ። እሺ፣ ኡስታዝ አቡበከር እቺን picture የሚያስታውሳት ይመስለኛል።
ዓመቱን በትክክል ባላስታውሰው ውዴታ እስከ ጀነት የሚለው ነሽዳ የተመረቀው እዚህ ነበረና ይህችን ያሸነፋት የነበረው ኡስታዝ ነው። አጋጣሚ ማሜ ወደ አኺራ ሲሄድ ኡስታዝ አልነበረምና እንደገና አሰርተናት ነው። ይህችንና ይህንን ነሽዳ እናጫውተዋለን። አንድ የምስራች ግን ልንገራችሁ፣ ትንሽ ልባችንን ለማከም። የዛሬ ምናምን ዓመት ዝነኛ የነበረው የቴሌቪዥን show በኢትዮጵያ ቴሌቪዥን ይተላለፍ በነበረው በአለቤ show ቀርቦ አለባቸው ተካ ብዙ ብር ቢኖርህ ምን ታደርጋለህ ብሎ ሲጠይቀው ሰከንድ አላሰበም። ታስታውሳላችሁ? ምን ነበር ያለው? ብዙ ብር ካለኝ መስጂድ እሰራለሁ። በቅርቡ ሌመን የምንሰራው መስጂድ አለ። ሌመን ማለት እስካሁን ድረስ መስጊድ የሌለበት ሀገር ነው። ቦታው የሰጡን ግለሰብ ምናልባት የገቢ ምንጭ ነው ስላሉ ሌላ ቦታ በኦሮሚያ መጅሊስ አማካኝነት እየተፈለገ ነው። እስካሁን ድረስ መስጊድ የለውም ብያቸዋለሁ። አክሱም እንኳን መስጊድ አለ፣ የቤት መስጊድ። እዛ ግን ምንም አይነት መስጊድ የለም። ለመጀመሪያ ጊዜ የሚሰራው መስጊድ ሀጂ መሐመድ አወል ሳላህ መስጊድ ይባላል። ኢንሻአላህ ከአካባቢ ሰዎች ጋር ተነጋግረናል። መስጊዱ እንዳለቀ ልጆቹና ባለቤቱ ይዘን ሄደን የቅርብ አጋሮችን ኡስታዞቻችንን ይዘን ኢንሻአላህ አብረን እናስመርቀዋለን። ስለዚህ ፍላጎቱ ሆኗል። በዚህ ቢያንስ ልባችንን እናክማለን።
ዳዕዋ እናድርግና እንውረድ። ሰው ልጅ ሲሞት ሰው አልባ አውሮፕላን መጥቶ እንደሚወስደው ነገር ሩሁ ይወጣል። ሩሁ ሲወጣ የማያውቀው ሀገር ነው የሚሄደው። የማያውቀው ሀገር ሲሄድ በዚህ በኩል ቋንቋ አያውቅም፣ በዚህ በኩል ሰው የለውም፣ ይቦዝናል፣ ይቦዝናል። ነገር ግን በዱንያ ዓለም ላይ ሰባት ነገር ሰርቶ የሄደ ሰው ያገኘዋል። ስንት ነገር? ስንት ነገር? ሰባት ነገር። አሁን የምናገረው ሰባት ነገር ውስጥ ካለንበት ምንሰራ ምንጨምር አላህ ያድርገን፣ ከሌለንበት ምንጀምረው አላህ ያድርገን። አንደኛው የልቃሁ ልዓብዱ የውመ አልቅያማ፣ የቅያማ ቀን ይገናኘዋል። ቅያማ ሁለት ነው። ቅያመተ ሱግራ ወቅያመተ ልኩብራ። ቅያመተ ሱግራ የሞት ቀን ነው። ቅያመተ ልኩብራ ሁሉም የሚቆሙበት ቀን። የዚህ ቀን ሰባት ስራዎች ፊት ለፊቱ ይመጣሉ፣ ዱንያ ላይ የለፋቸው። አንደኛው የሚዲያ ባለቤቶች እንዳትቆርጡ በደንብ አዳምጡ፣ ቅረጹ። ይሄ አንደኛው ግማሽ ግማሽ ትቀርጻላችሁ፣ ችግር አላችሁ። አንደኛው አላህም ላይ ይቀርጸዋል፣ እናንተ ቅረጹ። አንደኛው ወለዱን ሳሊሕ፣ ሳሊሕ ልጅ ወልዶ የሞተ ሰው። ሳሊሕ ልጅ ቁርአን የሚወድ፣ ዚክር የሚወድ፣ ሰላት የሚወድ፣ ነቢዩን የሚወድ፣ ኸይር የሚወድ ልጅ ወልዶ የሞተ ሰው። ያ ልጅ ኬት ይመጣል? ሳሊሕ እንዴት ይሆናል? መዋዕለ ሕፃናት 2000 ብር 3000 ብር እሺ፣ ዩኒፎርም እሺ፣ ልብስ እሺ፣ አስጠኚ እሺ፣ ታክሲ እሺ፣ ሞራል እሺ፣ አይስክሬም እሺ፣ ሽርሽር እሺ። ቁርአን ቤት ሲባል ሂድ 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 ሂድ። እንዴት ሳሊሕ ይሆናል? እንዴት ሳሊሕ ይሆናል? ወላሂ ሳሊሕ አይሆንም። ወላሂ ሳሊሕ አይሆንም። ለመዋዕለ ሕፃናት ያህል ሞራል ያልሰጠኸውን ቁርአን ሳሊሕ አይሆንም። ሳሊሕ አይሆንም። ሳሊሕ አይሆንም። ውሸታሞች ነን። ወለዱን ሳሊሕ ጥሩ ልጅ። አንዳንድ ጠማማ ጆሮዎች አሉ በፌስቡክ ይበሩ። መዋዕለ ሕፃናት አታስተምሩ አላልኩም፣ አላልኩም፣ አላልኩም። መዋዕለ ሕፃናትን አስተምር፣ ለቁርአን ግን በደንብ ካድም። ግማሽ ግማሽ ምትቀሩ ስላላችሁ ነው የምናገረው። በደንብ አድርገህ ልጆችን አስተምራቸው። በዚህ ሁኔታ ሞራል ለመስጠት ዝግጁ ነን። አላህ እኮ ይታዘባል። መዋዕለ ሕፃናት ላይ የተመረቀ ቀን ብፌውን፣ ምኑን፣ ጋውኑን፣ ልብሱን፣ ሽልማቱን፣ ምርቃቱ ይደረደራል። ቁርአን ያከተመ ቀን ማክተሙንም አታውቅም። ማክተሙንም ተደብቆ ቁርአን ቢቀራ ማክተሙንም አታውቅም። ዞር ብሎ ሄደ ቁርአን ቢቀራ ማክተሙንም አታውቅም። አላህ ይታዘባል። አላህ ይታዘባል። ሳሊሕ ልጆች እናድርጋቸው ወላሂ። አንድ ሁለተኛ፣ أو علم ينتفع به፣ ዒልም ኖሮት በዒልሙ አስተምሮ የሞተ ሰው፣ በዒልሙ አስተምሮ ይኸው እንደዚህ አይነት ነገሮችን አስተምሮ በአናሺድ ይሁን በትምህርት ይሁን በቂርአት ይሁን ዒልመ ሸሪዓ አስተምሮ የሄደ ሰው እንደማን ብዙ መሻይኽና ዑለማ መጥቀስ ይቻል ነበር። እንደማን 103 ዓመት ልጅ ሳይኖራቸው ያለ መነጽር ኩቱበ ሲታ ሲያስቀሩ ወደ አኼራ የሄዱት ሐጅ መሐመድ ራፊዕ ረሒመሁላህ። እንደዛ አይነት ዒልም አስተምሮ የሄደ ሰው ኩቱበ ሲታ ቁርአን ይከፈታል። ኩቱበ ሲታ ስድስቱን ኪታብ ይከፈትና በአንድ ማድ ላይ ስድስቱንም እየጠጡ የሚቀመጡት። ስለ ሰላት ይከፈትና ትርሚዚ ምን አሉ፣ ቡኻሪ ምን አሉ፣ ሙስሊም ምን አሉ? በአንድ ማድ ላይ ስለ ባበ ሰላ አልቆ የሚነሳበትን ማድ ልጅ የሌላቸው። ለዚህ ውለታ የሆንን ሐጅ ዘይኑ እየወሰዱ የሚያዘይሩን የነበሩት ሁለቱንም አላህ ይርሐማቸው፣ መሐመድንም አላህ ይርሐም፣ አላህ ይርሐም። ሁለት። ሶስተኛ أو مسجدا بناه፣ መስጂድ ገንብቶ የሄደ ሰው፣ መስጂድ ገንብቶ የሄደ ሰው በምን መስጂድ ገንብቶ የሄደ ሰው፣ መስጂድ ስትባል
ቁርጣችን መጨረስ ብቻ ነው። Normally አሁን ብዙ ስለሌለ ብዬ ነው እንትን ያልኩት፣ ለቀቅ ያልኩት። ይሄ ማንበብና መጨረስ።
አንድ ቤትን ስትሰራ ሰው ሰብስበሃል። አንድ ቤትን ስትሰራ ሁላችንም ፎቅ እየሰራን ነው፣ ቤት እየሰራን ነው። ሰው ሰብስበናል አልሰበሰብንም? መስጂድ ሲባል ሰው መሰብሰብ አላህ ይታዘባል። ወይ በጭቃ ወይ በሳር ወይ በአልሙኒየም ወይ በዚንክ ወይ በቦሎኬት ገንብቶ መስጂድ ገንብቶ የሞተ ሰው أو مسجدا بناه ስንት ሆነ? ስንት ሆነ? ሶስት። አራተኛው አሳጥራለሁ። አብስር ዲኖ በቆርጣት አራተኛው أو نهرا حفره፣ ጉድጓድ ውሃ አስቆፍሮ የሞተ ሰው፣ ጉድጓድ ውሃ አስቆፍሮ የሞተ ሰው ከ50,000 ብር አንስቶ እስከ 4 ሚሊዮን ብር ፕሮጀክት አለ። ሂድ፣ አላህ በከፈተልህ አውጣ። በደንብ አድርገህ ቆፈር ቆፈር አርግ። ብትሞት አጅሩ ይመዘገባል፣ ይጠብቅሃል እዛ። ሱብሓነላህ ወላሂ أو نهرا حفره። እስኪ ብቻችን ቢያቅተን አምስት ስድስት ካፌ የምንገናኝ ወጣት፣ ሊቃ የምንገናኝ ሰዎች፣ ዱዓ የምንገናኝ ሰዎች የአንድ ሰማሃችን በጀማዓችን አንሰራም እንዴ? ፍላጎቱ ስለሌለ። ስንት ሆነ? አራት። አምስተኛ ማኪያቶ ስንት ገባ? ቶሞካ ተናገር፣ ቶሎ ቶሎ በል፣ ሰዓት የለም።
22 ብር።
ስንት ገባ?
22 ብር።
22 ብር። አንድ ጁዝ ቁርአን ብትገዛ ገጠር ላይ የአንድ ቀን ማኪያቶ ሊቀርብበት
ይህን ነው የምናነበው መዝጋት። ሰዓቱን እያየሁት ለዛ ነው ለቀቅ ያደረኩት።
ይህ ምለው ናቀል ምናልባት አስተሳሰቡን ነው የምናገረው። የማኪያቶ ያህል አልጠማንም ማለት ነው።
Okay።
ቁርአን ገዝተህ አሸግ አድርገህ ለገጠር ሰዎች ወቅፍ አድርጎ የሸኘ ሰው ለገጠር ሰው ለምን ሰው ቁርአን ገዝቶ ወቅፍ አድርጎ ወይም መጽሐፍ አሳትሞ የሄደ ሰው ስንት ሆነ?
ሰብስቤ
ስንት ሆነ? አምስት። ስድስተኛው ጉድ أو بيتا لابن السبيل بناه፣ ለእንግዳ ማረፊያ ቤት ሰርቶ የሞተ ሰው፣ የእንግዳ ማረፊያ ቤቱ ላይ የእንግዳ ማረፊያ የሰራ ሰው። እንግዶች ቀለብ ያልቅባቸዋል፣ አልቤርጎ ያልቅባቸዋል፣ ትኬት ያልቅባቸዋል፣ ቪዛ ይቃጠልባቸዋል። እነዚህን ሰዎች አብሽሩ ብሎ ለእነዚህ ማረፊያ የሰራ ሰው። እኔና አንተ ያለንበት ሁኔታ እንተዋወቃለን። እኔና አንተ የምንኖረው compound፣ የምንኖረው real estate። ከዚያስ አንድ ዘበኛ እዛ ይቀጠራል። ሙሳፊር አይገባም፣ ቁራሌው አይገባም። መለከል ሞት ነው የሚገባው። ይሄ ነው እንዴ? ከፈት አድርገን አሁንም በደንብ አዳምጥ። Real estate ውስጥ አትኑር አላልኩም። ሙሳፊር አስገባበት፣ ድሃ አስገባበት፣ ዑለማ አስገባበት ቤትህን ኑ አብሽሩ በላቸው። ይሄን ነገር ማድረግ አላህ የወፈቀው ነው። ስንት ሆነ? ስድስት። ስንት ሆነ? ሰባተኛ። ጉድ እኮ ነው። አይ ነቢዩ ሰለላሁ ዐለይሂ ወሰለም ወላሂ ወዳቸዋለሁ፣ ወላሂ ወዳቸዋለሁ። አላህ ሙሐባቸው ይስጥ። ወሁወ ሰሒሁን ሸሒሁን፣ ጤነኛ ነው አሉ ሰውየው። ማነው ንገሩኝ። ጤነኛ፣ ገንዘብ ያለው፣ ድህነትን የሚፈራ። ጤነኛ ነው፣ ገንዘብ ያለው ነው፣ ድህነትን ይፈራል። እሺ ልክ ጤነኛ ሆኖ ገንዘቡን ካዝናውን ከፈት ያደርግና ብድግ ለመስጊድ፣ ብድግ ለየቲም፣ ብድግ ለኸይረኛ፣ ለዑለማ፣ ለውሃ፣ ለቁርአን፣ ለኸይር ስራ ገንዘቡን በጤንነቱ ሰዓት መድቦ የወረወረ ሰው የቅያማ ቀን ይጠብቀዋል። እኛ ግን ልክ ሐኪም ቤት ስንገባ አተርፍም፣ በቃ አትኖርም ሲባል አልኖርም፣ አዎ አልኖርም፣ አዎ አልኖርም፣ አዎ ይህን ገንዘብ ላከሌ፣ ይህን ገንዘብ ላከሌ ባትልም ተብሏል። ባትልም ይሄ ለሚስትህ፣ ይሄ ለልጅህ።
ይሄ ለጓደኛ ይባላልና አላህ ምንጠቀም አላህ ያድርገን። ወንድሜን አላህ ይርሐመው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የኔ ነው ብላችሁ የመጣችሁላ አላህ ኒዕማውን አላህ ያፈስላችሁ። የዱንያ አኸራ ሀጃችሁን ጠቅላላ አላህ ያውጣላችሁ። የዛሂር ባጢን በሽታ ደግሞ የሁሉም የሚነቀልለት አላህ ያድርገው። በዚህ መሐመድ አወል ሳላን የመሳሰሉ ወንድሞች ደግሞ ሌላ ብዙ ከኋላ የሚከተሉን አላህ ያድርገው። ኻቲማችን አላህ ያሳምርልን። እዚህ ፕሮግራም ላይ ደግሞ የለፉትን የደከሙትን ለዚህ ትልቅ ዓላማ ከላይ ጀምሮ እስከ ታች ድረስ የተሳተፉትን የደከሙትን ጠቅላላ አላህ ጀዛቸውን በጀነት አላህ አድርግላቸው። እዚህም ሁሉም የሚፈረጅ አላህ አድርገው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላሁመ ሰሊ።
አለይኩም ሰላም ወረሕመቱላህ።
በአጭር ጊዜ ውስጥ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም ላይ የተወሰኑ የሚዲያ ባለሙያዎች እነ መሐመድ ፈረጅ፣ ሌሎችም ከመድረክ ጀርባ የነበሩ በርካታ ባለሙያዎች ተሳትፈዋል። ቀን ከሌት የተሰራ ግን የተሳካ ዝግጅት ነበር። ለዚህ እናንተ ምስክር ናችሁ። ይህንን ፕሮግራም ያደመቃችሁ እዚያ አክብራችሁ የተገኛችሁ በሙሉ ከልብ እናመሰግናለን። ዝግጅታችን ተጠናቋል። በመጨረሻ የምትለው ነገር ካለ በዚህ እናጠቃልላለን።
ባረከላሁ ፊክ። በቃ ሁላችንም ዱዓ እናድርግ። አላህ የእኛንም መጨረሻ እንዲያሳምረው፣ ለወንድማችንም አላህ ምህረት እንዲያደርግለት፣ ቀብሩን ኑር እንዲያደርግለት፣ ለቤተሰቦቹም ደግሞ ኢንሻአላህ የሰብርን ቀሚስ እንዲያለብስ ዱዓ እናድርግ። ባረከላሁ ፊኩም። እንግዲህ አላህ ሳንጎድል ያገናኘን በሌሎች ፕሮግራሞች። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
አላሁ።